ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የአቦል ዜና ቤተሰቦች ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። 46 መኖሪያ ቤቶች ታግደው ምርመራ እየተደረገ መሆኑ ተሰማ። ቲክቶከሮቹ ፍርድ ቤት ቀርበው የእምነት ክህደት ቃላቸውን ሰጡ። በኢትዮጵያ ውስጥ cash መጠቀም ተከለከለ። ኢትዮጵያ የአረብ ሊግ አባል በምትሆንበት ዙሪያ ሐሳብ ተነሳም። የሰራዊቱ አባላት የወሲብ ፊልም ሱሰኛ መሆናቸው ተገለጸ። እንዲሁም ተሰናባቹ ፕሬዝዳንት ጆ ባይደን ስላስተላለፉት መልእክት የምንነግራችሁ አለ። አብራችሁን ቆዩ። ቲክቶከሮቹ ፍርድ ቤት ቀርበው የእምነት ክህደት ቃላቸውን ሰጡ። የኢትዮጵያ አየር መንገድ የከሰሳቸው እነ ጆን ዳንኤል የእምነት ክህደት ቃላቸውን ሰጥተዋል። ከኢትዮጵያ አየር መንገድ ጋር ተያይዞ በወንጀል የተከሰሱት እነ ዮሐንስ ዳንኤል የእምነት ክህደት ቃላቸውን መስጠታቸውን የተሰማው። ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንዶሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና እሌኒ ክንፈ የተባሉ ስድስት ተከሳሾች የኢትዮጵያ አየር መንገድ ደህንነትን አደጋ ላይ ለመጣል ተንቀሳቅሰዋል በሚል የቀረበባቸው ክስ ላይ የወንጀል ድርጊት እንዳልፈጸሙ ጠቅሰው በፌዴራል ከፍተኛ ፍርድ ቤት አንደኛ ልዩ ልዩ ከባድ ወንጀል ችሎት ትናንት ቀርበው የእምነት ክህደት ቃላቸውን ሰጥተዋል። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች አቃቢ ሕግ በተከሳሾቹ ላይ ከአንድ ወር በፊት አውሮፕላንን ያለአግባብ መያዝ ወንጀል፣ የመንግስት ሰራተኛ የስራ ግዴታውን እንዳይፈጽም መቃወምና አለመታዘዝ ወንጀል ክስ እንዲሁም በአንደኛ ተከሳሽ ብቻ ደግሞ የአየር መንገዱን መልካም ስም ለማጉደፍ በተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት ማሰራጨት ወንጀል የሚል ክስ ማቅረቡ ይታወሳል። ከዚህም በኋላ ተከሳሾቹ በክስ ዝርዝር የተገለጸውን የወንጀል ድርጊት ስለመፈጸም አለመፈጸማቸው በፍርድ ቤቱ በቀረበላቸው ጥያቄ መሰረት የወንጀል ድርጊቱን አልፈጸምንም በማለት የእምነት ክህደት ቃላቸውን ሰጥተዋል። ከሳሽ አቃቤ ሕግ ለወንጀሉ መፈጸም ያስረዱልኛል ያላቸውን ምስክሮች ቃል እንዲሰማለት በጠየቀው ተለዋጭ ቀጠሮ መሰረት የምስክር ቃል ለመስማት ለ2 ቀን ማለትም ለህዳር 18 እና ለህዳር 19 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። በኢትዮጵያ ውስጥ cash መጠቀም ተከለከለ። ብሔራዊ ባንክ ለሁሉም የክፍያ አገልግሎት ሰጪዎች የዲጂታል ክፍያ በ QR code እንዲሆን ትዕዛዝ መስጠቱን ገለጸ። የኢትዮጵያ ብሔራዊ ባንክ ለሁሉም የክፍያ አገልግሎት ሰጪዎች የዲጂታል ክፍያ በ QR code ከህዳር 22 ቀን 2017 ጀምሮ ተግባራዊ እንዲያደርጉ ትዕዛዝ ሰጥቷል። አዲሱ መመሪያ ከጥሬ ገንዘብ ንክኪ ነፃ የሆነውን የሞባይል ባንኪንግ አገልግሎት በኢትዮጵያ ለማጎልበት እየተሰራ ያለውን ስራ ለማጠናከር እንደሚያግዝና የዲጂታል ግብይትን እየለመደ ያለውን ማህበረሰብ በይበልጥ የሚያጠናክር መሆኑ ተገልጿል። እንዲሁም ይህ ET QR code የሚል ስያሜ የሚኖረው አሰራር ዓለም አቀፍ የአሰራር ልምዶችን መሰረት ያደረገ የክፍያም ሆነ የግብይት ተዋንያንን ሙሉ መረጃ የሚይዝ ነገር ግን ከተወሰኑ አላስፈላጊ መረጃዎች በቀር ሌሎችን በሚስጥር የሚጠብቅ ስርዓት መሆኑ ተገልጿል። ባንኩ ባወጣው መግለጫ እንዳስታወቀው የዲጂታል ክፍያ አገልግሎትና ግብይት የጥሬ ገንዘብን ዝውውር የሚቀንስ ከመሆኑም በላይ ህብረተሰቡ ለስርቆት እንዲሁም በእጁ ያለው ገንዘብ ለእርጅና እንዳይጋለጥ ከባንክ ውጭ የሚዘዋወር የገንዘብ መጠን እንዲቀንስ ብሎም በአገር አቀፍ ደረጃ ገንዘቡን ለማሳተም የሚወጣ ወጪን እንዳይጨምር ለማድረግ ይረዳል ብሏል። 46 መኖሪያ ቤቶች ታግደው ምርመራ እየተደረገ መሆኑ ተሰማ። 46 መኖሪያ ቤቶች፣ አንድ ህንፃ፣ 86 ተሽከርካሪዎች፣ 81 ሺህ ካሬ መሬት እግድ ወጥቶባቸዋል ተብሏል። ከተለያዩ የመንግስት ተቋማት ከ297 ሚሊዮን ብር በላይና 151 ሚሊዮን ዶላር የሚጠጋ ሀብት ታግዶ የወንጀል ምርመራ ስራ እየተከናወነ እንደሚገኝ የኦዲት ግኝት ባለድርሻ አካላት የትብብር ፎረም አመልክቷል። የ3 ዓመታት የኦዲት ግኝት የባለድርሻ አካላት የትብብር ፎረም የጋራ እቅድ አፈጻጸም ግምገማ ውይይት ጥቅምት 27 ቀን 2017 ዓ.ም በህዝብ ተወካዮች ምክር ቤት ተካሂዷል። ፎረሙ ባለፉት 3 ዓመታት ትግበራው ከ297 ሚሊዮን ብር በላይና 150 ሚሊዮን 504 ሺህ ዶላር ያህል ሀብት እግድ እንዲወጣ ማድረጉን በሪፖርቱ አመላክቷል። እንዲሁም 46 መኖሪያ ቤቶችና አንድ ህንፃ፣ 86 ተሽከርካሪዎች፣ 2.5 ሚሊዮን የሚያወጣ የአክሲዮን ብር ዋጋ ያለው 81 ሺህ ገደማ ካሬ የመሬት ይዞታዎች እግድ እንደወጣባቸውም ተገልጿል። ፎረሙ ባካሄደው ግምገማ በፋይናንስ ህጋዊነት ኦዲት በግኝት ከለያቸው መካከል የጥሬ ገንዘብ ጉድለት፣ ውዝፍ ተሰብሳቢ ሂሳብ ከአንድ ወር ጀምሮ 10 ዓመትና ከዚያ በላይ የቆየ መሆኑ፣ የመንግስትን ገቢ በወጡ ህጎች መሰረት አለመሰብሰብ፣ ህግን ያልተከተሉ ክፍያዎች መፈጸም ይገኙበታል። ህግን ያልተከተሉ ክፍያዎች መፈጸም፣ ገቢ እንዲሰበስቡ የተፈቀደላቸው የመንግስት ተቋማት የተሰበሰበውን ገቢ በትክክል መዝግቦና በሂሳብ ሪፖርት አካቶ ለገንዘብ ሚኒስቴር የማያቀርቡ ተቋማት መኖራቸውና ለግንባታ፣ ለሌሎች ገዢዎች፣ ለደሞዝ፣ ለውሎ አበልና ለሌሎች ክፍያዎች ሊከፈል ከሚገባው በላይ ወጪ ማድረግን በፋይናንስ ሕጋዊነት ኦዲት በግኝት የቀረበባቸው ጉድለቶች መሆናቸውን ያገኘነው መረጃ ያሳያል። ፎረሙ ተቀባይነት የሚያሳጣ የኦዲት አስተያየት ለመጀመሪያ ጊዜ በቀረበባቸው 59 ተቋማት ላይ የገንዘብ ቅጣት፣ ከባድ የጽሑፍ ማስጠንቀቂያና በሶስት ዩኒቨርሲቲ ኃላፊዎች ደግሞ ከኃላፊነታቸው እንዲነሱ ማድረጉም ተጠቅሷል። ከፎረሙ አባላት መካከል የገንዘብና ኢኮኖሚ ትብብር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ባለፉት 3 ዓመታት በፎረሙ የተከናወኑ ተግባራት የተያዘውን እቅድ ለማከናወን የሚያግዝ መሆኑን ማሳየቱንም አመላክተዋል። የፍትህ ሚኒስትር ዴኤታ ተስፋዬ ዳባ በበኩላቸው በአንዳንድ ተቋማት ችግሮች የሚፈጠሩት የፋይናንስ ስርዓቱን ባለማወቅ በመሆኑ በአስተዳደር ጉዳይ እንዲታይ ቢደረግ፣ ነገር ግን ከፋይናንስ ስርዓቱ ውጭ የሚንቀሳቀሱ አካላት ካሉ ተጠያቂ ለማድረግ ትኩረት ቢሰጥ መልካም እንደሚሆን አንስተዋል። ኢትዮጵያ የአረብ ሊግ አባል በምትሆንበት ዙሪያ ሀሳብ ተነሳም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የክብር ዶክተር ሀጂ ኢብራሂም ቱፋ የአረብ ሊግ ተጠባባቂ ኃላፊ የሆኑት ሰኢዳ ሙሐመድ ኡመር በጽህፈት ቤታቸው ተቀብለው አነጋገሩ። በጠቅላይ ምክር ቤቱ ፕሬዝዳንት ጽህፈት ቤት በተደረገው ውይይት ኢትዮጵያ የአረብ ሊግ አባል በምትሆንበት ጉዳይ ዙሪያ ሀሳብ ተነስቷል። የአረብ ሊግ ተጠባባቂ ኃላፊ ጥያቄው ተገቢውን መስፈርት አሟልተው በኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር በኩል ከቀረበ ሁኔታዎችን በቅርበት ለመከታተል ያስችላል ብለዋል። በውይይቱ ላይ የአረብ ሊግ የፕሬስ ክፍል ኃላፊ ኢብራሂም አልሱዳኒ፣ የጠቅላይ ምክር ቤቱ ዋና ጸሐፊ ሰይድ ሐሚድ ሙሳ እና የውጭ ግንኙነት ዘርፍ ኃላፊው ረዳት ፕሮፌሰር አደም ካሚል ተገኝተዋል። የሰራዊቱ አባላት የወሲብ ፊልም ሱሰኛ መሆናቸው ተገለጸ። በሩሲያ የሰፈሩት የሰሜን ኮሪያ ወታደሮች የወሲብ ፊልሞችን በማየት መጠመዳቸው ተገለጸ። የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን ጨምሮ በርካታ ሀገራት 10,000 የሰሜን ኮሪያ ወታደሮች ወደ ሩሲያ መግባታቸውን ሲገልጹ ቆይተዋል። የወታደሮቹ ወደ ሩሲያ መምጣት ብዙ ትኩረት የሳበ ሲሆን ደቡብ ኮሪያን ጨምሮ ዩክሬን እና አሜሪካ ወታደሮች ወደ ሀገራቸው እንዲመለሱ ሲጠይቁ ሰንብተዋል። የዩክሬን ጦር በተቆጣጠራት የሩሲያ ኩርስክ ግዛት የሰፈሩት እነዚህ የሰሜን ኮሪያ ወታደሮች ባሳለፍነው ሰኞ ዕለት ስራ ጀምረዋል ተብሏል። ዘግይቶ በወጣ ዘገባ ደግሞ እነዚህ የሰሜን ኮሪያ ወታደሮች የኢንተርኔት አገልግሎት ሲያገኙ የወሲብ ፊልሞችን በማየት ተጠምደዋል ሲል ፋይናንሻል ታይምስ ዘግቧል። እንደ ዘገባው ከሆነ ወታደሮቹ በሀገራቸው የምዕራባውያንን ባህል እንዳያዩ እገዳ ተላልፎባቸው ቆይቶ ነበርም ተብሏል። ሰሜን ኮሪያ ወታደሮቿ የወሲብ ፊልሞችን ጨምሮ የምዕራባውያን ሀገራት ሙዚቃ፣ ባህል፣ የፀጉር ስታይል እና መሰል የህይወት ዘይቤዎችን ከተገበሩ የሞት ቅጣት ጥላለች። ይህን ተከትሎ በሩሲያ ያሉ ሰሜን ኮሪያ ወታደሮች አብዛኛውን ጊዜያቸውን የወሲብ ፊልም በማየት እንደሚያሳልፉ ተገልጿል። የአሜሪካ መከላከያ ሚኒስቴር ቃል አቀባይ ሜጀር ጀነራል ቻርሊ ዴትስ ስለ ጉዳዩ ለቀረበላቸው ጥያቄ ትኩረታችን የሰሜን ኮሪያ ወታደሮች በዩክሬን ጦርነት ላይ ስለሚኖረው ሚና ብቻ ነው ሲሉ ምላሽ ሰጥተዋል። ተሰናባቹ ፕሬዝዳንት ጆ ባይደን ህዝቡ የሚመርጠውን እንቀበላለን አሉ። ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን የ2024 የአሜሪካ ፕሬዝዳንታዊ ምርጫን ዶናልድ ትራምፕ ካሸነፉ በኋላ ለመጀመሪያ ጊዜ ንግግር አድርገዋል። በዚህም ለተተኪያቸው ዶናልድ ትራምፕ ስልክ ደውለው የእንኳን ደስ አሎት መልእክት ማስተላለፋቸውን ተናግረዋል። ባይደን ከዲሞክራቲክ እጩ ካማላ ሃሪስ ጋር እንደተነጋገሩ አስታውቀው መልካም አጋርና የህዝብ አገልጋይ ናት ብለዋል። የካሚላ የምርጫ ዘመቻን አነቃቂ ሲሉ ያሞገሱት ባይደን ምክትል ፕሬዝዳንቷ በስራቸው እንዲኮሩ መክረዋል። አንዲት ሀገር ምርጫዋ አንድ ነው፣ ህዝቡ የሚመርጠው እንቀበላለን ሲሉም ተናግረዋል። ባይደን ስናሸንፍ ብቻ አይደለም ሀገራችንን የምንወደው፣ ስንስማማ ብቻ አይደለም ጎረቤታችንን የምንወደው የሚል መልእክት አስተላልፈዋል። ሰላማዊ የስልጣን ሽግግር እንደሚኖርም አስታውቀዋል። የምርጫ አስተባባሪዎች ምስጋና ይገባቸዋል ብለዋል። የመራጩ ፕሬዝዳንት ዶናልድ ትራምፕ ጥር 12 2017 በኦፊሴላዊ መንገድ መንበረ ስልጣኑ ይረከባሉ። የ2024 ፕሬዝዳንታዊ ምርጫ ታሪካዊ ነው ያሉት ባይደን በሚቀጥሉት 74 ቀናት ያልተቋጩ ስራዎችን ጨርሰው ስልጣናቸውን እንደሚያስረክቡ አሳውቀዋል። መሸነፍ ያለ ነው፣ ነገር ግን ተስፋ መቁረጥ ይቅር የማንለው ነው ብለዋል። በሌላ በኩል የዴሞክራቲክ ፓርቲ እጩ የሆነው ከፕሬዝዳንት ዶናልድ ትራምፕ ጋር የተፎካከሩት ምክትል ፕሬዝዳንት ካማላ ሃሪስ ሽንፈታቸውን ተቀብለው ለተመራጩ ፕሬዝዳንት መልካም ምኞታቸውን ገልጸዋል። ሃሪስ ለትራምፕ ስልክ ደውለው እንኳን ደስ አሎት ማለታቸው ተዘግቧል። ሃሪስ ለትራምፕ ስልክ ደውለው የ2024 ፕሬዝዳንታዊ ምርጫን በማሸነፋቸው ውጤቱን መቀበላቸውን የሚያመለክት መልካም ምኞታቸውንም ገልጸውላቸዋል ነው የተባለው።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጎም ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።